አለ ቅዱስ ማቴዎስ ምዕራፍ 2 ቁጥር 1 ላይ። ይህ ዘራድሽ የተባለ ሰው ለልጆቹ አስቀድሞ ነግሯቸው ነበረ። ድንግል በድንግልና ጸንሳ በድንግልና ስትወልድ ምልክቱ ይህ ነው ብሎ ነግሯቸው ነበር። ምልክቱ ምንድን ነው ብትሉ ፀሐይ፣ ጨረቃ፣ ከዋክብት በእነዚህ መካከል ፀሐይ ላይ ፀሐይን ተጎናጽፋ ትመለከታላችሁ፣ ኮከብም ሲዘፍን ታያላችሁ። ያን ጊዜ እስራኤልን ነፃ የሚያወጣ ዓለሙን ነፃ የሚያወጣ አዳምን ወደ ቀደመ ክብሩ የሚመልስ እንደተወለደ ታውቃላችሁ። ያን ጊዜ ዕጣን ዘቢብ ይዛችሁ መገበሪያውን ይዛችሁ ንጉሥ ስለሆነ ወርቅ ያስፈልገዋል፣ ካህንም ስለሆነ ዕጣን ያስፈልገዋል። ሽቶም ለሞቱ ለከርቤ የሚሆን ከርቤውን ይዛችሁ ተገኙ ብሎ አስተላልፎ ስለነበረ በሄሮድስ ዘመን መሰግላን መጡ። ኮከብ እየመራቸው ከሩቅ ምስራቅ ሀገር ያ ኮከብ እየመራቸው ኢየሩሳሌም ደረሱ። ኢየሩሳሌም ኮከቡ በቤተልሔም እንደደረሱ አውቆ ከእነሱ ተሰወረ። ከዛም በኋላ ወደ እመቤታችን ወደ መላእክቱ ወደ እነ ሰሎሜ ቀረብ ብለው ዕጣኑን መገበሪያውን ይዘው ገበሩለት ይለነ ነው። ሲጸነስም ማኅተመ ድንግልናዋን እንዳልለወጠው ሲወለድም ማኅተመ ድንግልናዋን አልለወጠውም። ኅትምት በድንግልና አልባቲ ሙስና ወኢርኵሰት እምዘፈጠራ ወኢምንትኒ ድንግል በሕሊና ወድንግል በሥጋ ወበእንተዝ ግህደት ወለደቶ እንዘ ድንግል ይእቲ እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ከወለደችውም በኋላ ሳትወልደውም በአፍአም በውስጥም በሕሊናም ንጽሕት ናት፣ ድንግል ናት፣ ኅትምት ናት ሲል ነረነ ነው ቅዱስ ኤፍሬም። ወንዝ ከግንባር ሲወጣ ስቁረት አለውን? የጌታም መወለድ እንደዚህ ነው። ከመ አፍ ዘይወፅእ እምገጽ እንዲል ቅድመ ዓለም ከአብ ያለ እናት መወለዱ አንድ ልደት፣ በዚህ ዓለም ቅድስት ድንግል ከምትሆን ከእመቤታችን ያለ አባት መወለዱ ሁለት ልደት። ወልደ አብ ወልደ ማርያም በተዋሕዶ ከበረ። መጻሕፍት አምልተው አስፍተው የተናገሩን ያስተማሩን ሊቃውንተ ቤተ ክርስቲያን የነገሩን ምስጢር አለው። ከመምህራን ሊማሩት ያስፈልጋል። ትርጉም አለው። ትርጉሙን ከመጻሕፍት እያወጣጡ ተርጉመው ሊቃውንቱ ያስተማሩትን መተርጎም መተግበር ግድ ይላል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለምና ከጥንትም ሲወርድ ሲዋረድ ትርጓሜ ነበረና። ቀዳሚ ተወልደ እምአብ በመለኮቱ ወድኅረ መዋዕል ዓዲ ተወልደ እንዘ አሐዱ ባሕቲቱ እማርያም ቅድስት ድንግል በትፍሥሕት በእንቲአነ ወበእንተ መድኃኒትነ እንዳለ አባ ባስልዮስ ዘቂሳርያ። ቀዳሚ ተወልደ እምአብ መጀመሪያ ቀዳማዊው ከአብ በመለኮቱ አንድ ቢሆኑም ከአብ ተወለደ። ወእምድኅረ መዋዕል በኋለኛው ዘመን በትንቢቱ በፍጻሜው ዘመን አንድያ ልጁን እግዚአብሔር ልኮ ከሴት እንደተወለደ ቅዱስ ጳውሎስ አረጋግጦልናል። ተወልደ ተወለደ፣ ሰላምን ሰጠን። በመወለዱ ሰላማችን ተመለሰልን። ርቀን ነበር፣ ብርሃኑ ቀረበልን። በብርሃኑ ተመላለስነ። ጨለማው ውጦ ነበር፣ ጨለማውን ገፈፈልን። ወሰጠጠ የዕዳ ደብዳቤያችን ቀደደልን። እንዘ አሐዱ ባሕቲቱ እማርያም ቅድስት ድንግል በትፍሥሕት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው አምላክ ሆነ፣ አምላክም ሰው ሆነ ሲለን ነው። እምቅድስት ድንግል ማለቱ በትፍሥሕት ከመላእክት ይዞት እንዳልመጣ ከአብርሃም ዘር የነሳው ስጋ መሆኑን ግልጽ ለማድረግ ነው። በእንቲአነ ስለኛ፣ ወበእንተ መድኃኒትነ ለእኛ ሲል መድኃኒት ሊሆነን ቤዛ ሊሆነን ስለኛ በጨርቅ ተጠቅልሎ በቤተልሔም በግርግም ተወለደ ሲለን ነው። ዘቂሳርያ ባስልዮስ። እግዚአብሔር አብ ወለዶ ለወልድ፣ እግዚአብሔር አብ ወልድን ወለደው፣ ቀን ሰዓት የለውም። አካል ዘእምአካል ባሕርይ ዘእምባሕርይ ወለደው ሲለን ነው። እግዚአብሔር አብ ወለዶ ለወልድ ሲል ሰዓትም ጊዜም የለውም ሲለን ነው። እምህላዌሁ በአሐቲ ልደት ከባሕርዩ ሲለን ነው። እምአብ ወፅአ ቃል ዘበድካም ከአብ የወጣ ቃል ነው። ነአምን ከመ ውእቱ ለወልድ ክልኤቱ ልደታተ ቀዳማዊ ልደት እምአብ ዘእንበለ እምደኃራዊ ልደት። ቀዳማዊ ልደቱ ያለ እናት ከአብ መወለዱ ግልጽ ሲያደርግልን ነው። ዳህራዊ ልደቱ ያለ አባት ከእመቤታችን መወለዱን ሲነግረን ነው።
ማርያም ቅድስት ድንግል ዘእንበለ አብ እንዳለ ባስልዮስ ከቅድስት ድንግል ማርያም ሲለነ ነው። ከዚህ ሃይማኖት የወጣ ግን የአርዮስ፣ የንስጥሮስ፣ የሰባልዮስ፣ የመቅዶንዮስ፣ የጳውሎስ ሳምሳጢ፣ የሊዮን፣ የጸጋ፣ የማኒ፣ የቅባት፣ እነ ንስጥሮሳውያን የምዕራባውያኑ ተከታይ ነው ማለት ነው። ቀድሞ 12ቱ ሐዋርያት፣ 72ቱ አርድእት፣ 140ው ሊቃውንት፣ 150ው ሊቃውንት፣ 200ው ሊቃውንት፣ 318 ሊቃውንት አውግዘውታል፣ ረግመውታል። ኋላም በየጊዜው የተነሱ መምህራን ሊቃውንት ከነ አቡነ ሰላማ ከሳቴ ብርሃን ጀምሮ እስከ አቡነ ማቴዎስ ድረስ ከእስክንድሪያ ተሹመው ወደ ሀገራችን የመጡ 111 ሊቃነ ጳጳሳት አውግዘውታል፣ ረግመውታል፣ ከቅድስት ቤተ ክርስቲያንም ለይተውታል። ዛሬም የተክለ ሃይማኖት ልጆች አውግዘዋል፣ ረግመዋል። የተወገዘ የተረገመ ነውም ብለዋል። ኢታንትጉ ወኢትወስኩ እምዘመሃርናክሙ ንሕነ እመኒ ወሪዶ መልአክ እምሰማይ ዘመሃርክሙ ካልአ እምዘመሃርናክሙ ንሕነ ውጉዘ ለይኩን። ቅዱስ ጳውሎስ ገላትያ ምዕራፍ 1 ቁጥር 8 ላይ ስትመለከቱት እኛ ካስተማርናችሁ ትምህርት፣ እኛ ከነገርናችሁ ትምህርት፣ እኛ ከሰበክንላችሁ ስብከት ሌላ ከሰማይ ወርጃለሁ መልአክ ነኝ ብሎ ቢያስተምራችሁ ቢነግራችሁ ውላጤ ይዞ ቢመጣባችሁ የተረገመ የተለየ ይሁን ብሏል ቅዱስ ጳውሎስ። ጌታም በዚህ ዓለም ከእመቤታችን ያለ አባት መወለዱን ሲያጠይቅ ነው። ቀዳማዊ ልደት ታውቀ በዳህራዊ ልደት፣ ቀዳማዊ ልደቱ በኋለኛው ልደቱ ታወቀ። የኋለኛው ልደቱ ደግሞ በቀዳማዊ ልደቱ ተረዳ ነው፣ አወቅ ነው ማለት ነው። ጌታም አምላክ ነኝና ብሎ ዕለቱን ተወልጄ ዕለቱን ልደግ አላለም። ግዕዘ ሕፃናትን ለመፈጸም በየዕለቱ በየዓመቱ በየጥቂቱ አበ እመ እያለ አደገ። አበ እመ ማለት አባ፣ እናቴ፣ ወንድሜ እንዳ እያለ እንደ ሕፃናት አደገ ማለት ነው። ሕፃናትም የአፋቸው መፍቻ ቋንቋቸው አባ እማ እያሉ እንደሆነ እንደ ግዕዘ ሕፃናቱ አበ እመ እያለ አደገ። በበሕልቀ እንዘ ይልህቅ እንዲል በየጥቂቱ አደገ እንደ ሕፃናቱ መምህረ ትሕትና ነውና መምህረ ትሕትና ስለሆነ ይህን እያለ እንደ ሕፃናት በግዕዘ ሕፃናት እያለቀሰ እየታዘዘ ሰው የሰራውን ስራ ያለ ኃጢአት ሰርቶ ለእናቱ ታዟል ማለት ነው። እኛም መምህረ ትሕትና ስለሆነ ትሕትናን ሲገልጽልን ነው። ትሕትናን ያዙ፣ ለእናት ለአባቶቻችሁ ለወላጆቻችሁ ታዘዙ ሲለን ነው። ለእናት አባት መታዘዝ የመጀመሪያው ቀዳሚያቱ ሕግ ነው ሲለን ነው። እኛም ደግሞ ቀዳሚያት ሕጉን አክብረን ልንታዘዝ ያስፈልገናል ሲለን ነው። ያልታዘዙ ግን እድሜያቸው ያጥራል፣ ከእናት አባታቸው በረከት ሳይሆን እርግማን ያገኛሉ ሲለን ነው። እርሱ ለእናቱ ይታዘዝ እንደነበረ ውሃ አምጣ ስትለው ውሃ ያመጣላት ነበር። እንጨት አምጣ ስትለው እንጨት ያመጣላት ነበር። በነፋስ አውታር አስሮ በወንፊት ቋጥሮ ውሃውን ያመጣላት ነበር። ጌታም ለእናቱ ይታዘዝ ነበር ቅዱስ ሉቃስ እንዳለን እኛም ለወላጆቻችን መታዘዝ እንዳለብን ግልጽ በሆነ ቋንቋ ነገረን። እንዘ ይትኤዘዝ ለአዝማዱ ወለይእቲ እሙ ድንግል እንዲል ለእናቱም ለአባቱም ይታዘዛቸው ነበር። በአጠቃላይ ሲለን ነው። ውሃ አምጣ ብትለው በወንፊት በእንዝራ በልብሱ ቋጥሮ ያመጣ ነበር። እንጨት አምጣ ብትለው በነፋስ አስሮ በደመና ጭኖ ያመጣ ነበር። ምድርን በምራቁ እያረጠበ እያራሰ አዕዋፋትን ሲፈጥር ይውል ነበር። በእግር ፀሐይ ሲሮጥ ይውል ነበር። ግብረ ሰብእና ሁሉ ከኃጢአት ብቻ በቀር ሁሉን ፈጸመ። ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉ እንዳለ ቅዱስ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምራችሁ መመልከት ትችላላችሁ። በአንደበቱ ውሸት አልተገኘበትም። በአንደበቱ ሐሰት አልተገኘበትም። በአንደበቱ ወደኋላ አላፈገፈገም። ስላለው ስለ ጽድቅ ስለ እውነት በአንደበቱ መሰከረ፣ ተናገረ። የእግዚአብሔር ልጅ ነው ያለ። ሰዎች ግን ዋሽቷል እያሉ ብዙ ክስ ያመጡበት ነበር። አምላክ ነውና ሐሰት አልተናገረም። የኔ ልጆች ከሆናችሁ ሐሰት አትናገሩ፣ ክስ ቤት አትሂዱ፣ ወደ ወንድ ሚስት አትግቡ አትሂዱ፣ ገቢረ ጽድቅን ስሩ፣ ገቢረ ኃጢአትን አትስሩ፣ ገቢረ ጣዖትን ተዉ፣ ገቢረ ሃይማኖትን ያዙ እንደ አባቶቻችሁ ብሎ በግዕዘ ሕፃናት አስተማረን እየታዘዘ። እናንተም ብትታዘዙ እንደ እኔ የእኔ ልጆች ትሆናላችሁ፣ ከእኔ ተማሩ በልቤ የዋህ ነኝ ብሏልና ያን ሲነግረን ነው። ውስተ አፉሁ እንዳለ በአፉም አልተናገረም።
በእንደዚህ እያለ ግብር 30 ዓመት ኖረ። ወኮነ ለእግዚእነ 30 ዓመተ እንዲል ቅዱስ ሉቃስ በወንጌሉ። ከምሉ በክፍሉ ከብዙ በጥቂቱ የተነገረ የተጻፈ ምስጢረ ሥጋዌ አባቶቻችን የነገሩን ምስጢር አለው ብለው ነው። ከመምህራን ተምሮ በልቦና መርምሮ የሚያምኑት ስለሆነ ምስጢር አለው። በዓይን የማይታይ በእጅ የማይጨበጥ ነውና በዓይኔ እስካላየው በእጅ እስካልጨበጥኩ እንደምን አምናለሁ? ረቂቁ ግዙፍ ግዙፉ ረቂቅ ይሆን ዘንድ ሰማይና ምድር የማይወስኑት አምላክ በማኅፀነ ድንግል እንደምን ተወሰነ? በድንግልና ተጸንሶ በድንግልና ይወለድ ዘንድ እንደምን አድርጎ ይሆናል? አይሆንም፣ አላምንም ማለት ከክርስቶስ ሰይጣን ይሻለኛል ብሎ ረግጦ እንደመሄድ ነው። ምስጢረ ተዋሕዶ በእንተዝ ቀብአከ እግዚአብሔር አምላክከ መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀብአኒ ያለውን ንባብ ይዘው በቅባት ከበረ የሚሉ ሰዎች አሉ። ይህስ እንደምን ነው ቢሉ ንባብ ይቀትል ወትርጓሜ ያሐዩ ቅዱስ ጳውሎስ እንደተናገረው ያለውን ባያስተውሉ የትርጓሜ ምስጢር ባለመመርመር ባለማወቅ ነው። እኛም የትርጓሜ ምስጢር እንዳለ ሳንመረምር እነርሱ በሄዱበት ጎዳና በነጎዱበት እንዳንነጉድ ሲያስጠነቅቀን ነው። እንደተወለደ በግዕዘ ሕፃናት እንዳደገ ሕፃን ተወለደልን ወንድ ልጅ ተሰጠን እንዳለ ኢሳይያስ ሕፃኑ ተወልዷል፣ አልተቀባም፣ ተቀብቷት አላለም፣ ተወለደ አለ እንጂ። አለቅነትም በጫንቃው ላይ ነው አለ እንጂ ተቀብቶ አለቅነቱ በጫንቃው ላይ ነው አላለንም። ይህን በትርጓሜ ማየትና በነጠላው መስማት ተገቢነት አለው። አስተውሉ፣ ልናስተውል ይገባናል ብሎ ለደቀ መዛሙርቱ ነገረ። እኛም ይህን አስተውለን ይዘን ወደፊት መራመድና መውጣት እንዳለብን እንደ ሕፃናት እንዳለቀሰ ጡት እንደጠባ ሕፃናት አበ እመ እንዳሉ እርሱም አበ እመ እያለ እየተመላለሰ ለእናቱም ለአባቱም እየታዘዘ ውሃ እያመጣ እንጨት እየለቀመ አሳይቶናል። በግዕዘ ሕፃናት 30 ዓመት ሲሞላው በዮርዳኖስ እንደተጠመቀ አይተነዋል። መምህረ ትሕትና ስለሆነ አመጣጡ ኃጥአንን ሊጠራ እንጂ ጻድቃንን ሊጠራ አይደለም። እንዲህ እያለ አባቶቻችን ሐዋርያት 300 ሊቃነ ጳጳሳት እንዲህ ብለው አላስተማሩም፣ ከመጽሐፍ አልተገኘምና። መንፈስ ቅዱስ ክብር ሆነው በቅባት ከበረ። ሶስት ልደት የጸጋ ልጅ ማለትን ቀድሞ ጠላታችን ዲያብሎስ ለሳምሳጢ ጳውሎስ የነገረው ለሰብአ አርቲሳን ያስተማረው ክህደት ነው። በሀገራችንም ኤዎስጣቴዎስ፣ ተክለ ሃይማኖት የሚባሉ ሰዎች ከሮም ከመጣ ፈረንጅ ተምረው አምጥተውታል። ተክለ ሃይማኖት አገሩ ጎጃም ነው። ውላደ አገሩ በጎጃም ውስጥ ነው። በጎጃም ውስጥ ዛሬም እንደምታውቁት እንደምትረዱት ቅባቶች አልፎ አልፎ አንዳንድ ጊዜ ራሳችን ፓትርያርክ እንቻል፣ አንዳንድ ጊዜ ቀኖናችን እንለይ እያሉ ብቅ ይላሉ። ገብርኤል እሱም ጸጋን ተምሮ አስተምሯል። ኤዎስጣቴዎስ አገሩ ሜንጫ ስንኳ ጊዮርጊስ ነው። እሱም ቅባትን ተምሮ አስተምሯል። የእነዚህ ልጆች ቅባኑት ልብስን እንዲያበላሽ ሰውን ሁሉ በክህደት አጥቁረውታል፣ አበላሽተውታል። እንክርዳድ አገራችን ላይ ዘርተውበት አልፈዋል። በኢየሩሳሌም ቅባትን ካቶሊክ ይሉታል። ጸጋ ቅባት ካቶሊክ ማለት በንባብ መለያየት ነው እንጂ ነገራቸው አንድ ነው። ቀብኦ ያለውን ንባብ ይዘው በቅባት ከበረ ማለት ያላዋቂ የመናፍቅ ያላዋቂ ሳሚ ንፍጥ ይለቀልቃል እንዲሉ የመናፍቅ ትርጓሜ ነው እንጂ የኦርቶዶክስ የማርቆስ ወንጌላዊ የሐዋርያት የ72ቱ አርድእት የ120ው ቤተሰብ ትርጓሜ 300 ሊቃውንት የ150ው የ200 ሊቃውንት የነ አትናቴዎስ የነ ጎርጎርዮስ የነ ባስልዮስ አስተምሮ አይደለምና የነ ሳምሳጢ የነ ሰባልዮስ የነ ሳምሳጢ ጳውሎስ የነ ንስጥሮስ ከሃዲ የእነርሱ አስተምሮን ደግሞ እንክርዳድ ነውና እንክርዳዱን ልንለየው ያስፈልጋል ሲለን ነው። የማርቆስ ወንጌላዊ የተክለ ሃይማኖት በደብረ ሊባኖስ ልጆች፣ እኛ ግን እንዲህ አንልም። አባቶቻችን ሊቃነ ጳጳሳት እንደነገሩን እንዳስተማሩን መጻሕፍት አምልተው አስፍተው አጉልተው እንደተናገሩት ወልድ ቅብ ለሊሁ ቀባኢ ወለሊሁ ተቀባኢ፣ ወልድ በተለየ አካሉ ለተዋህደው ሥጋ ክብር ሆነው በተዋሕዶ ከበረ ብለን እናምናለን እናስተምራለን እንጂ። ለሊየ እቄድስ ርእስየ ነጽርየ ተፍጻሜተ ዝንቱ ክፍል ተረክበ ክሡተ ወተጠየቀ አጠይቆተ ግዑደ አምላክናሁ ለቃል ወተሠግዎቱ ወከመ ለሊሁ ውእቱ ዘቀብአ ሥጋሁ በመለኮቱ ወአስተዋሐደ በሥልጣነ ክህሎቱ ወተዋሐደ ቦቱ ተዋሒዶተ መንበረ ዘኢይትረከብ እምኵሉ ገጽ ጥንተ ህላዌሁ ወናሁ ክሡተ ገሃደ ቀባኢ ወተቀባኢ ቀዳማዊ ወዳኅራዊ ኮነ በተዋሕዶቶሙ ጽድቀ አሐዱ ተዋሕዶተ። ወዓዲ ይቤ እስመ ቅብአ ትፍሥሕቶ ለመለኮት እንዲል። ይህ ማለት በሥጋው ተቀባኢ ነው፣ በመለኮቱ ቀባኢ ነው ሲለን ነው። ዳህራዊው በቀዳማዊው፣ ቀዳማዊውን በዳህራዊው፣ ዳህራዊውን በቀዳማዊው እንዳወቅነው ሥጋ ይቀባል፣ መለኮት ደግሞ ይቀባል ሲለን ነው። ይህን ትርጓሜ ሳይረዱ በቅባት ከእመቤታችን ተቀብቷት ነው የሚሉትን እዚህ ላይ ይረታቸዋል፣ ይገታቸዋል ማለት ነው። በሥጋው ተቀባኢ ነው፣ በመለኮቱ ደግሞ ቀባኢ ነው። ግዕዘ ሕፃናት የምንለው አንዱም ይህ መሆኑን ግልጽ ነው ማለት ነው። ስለዚህ ቀዳማዊውን ያወቅነው በዳህራዊ ልደቱ ነው። ቀዳማዊ ልደት መኖሩን ያወቅነው በዳህራዊ ልደቱ ነው ሲለን ትፍሥሕቱን ለመለኮት፣ የመለኮት ቃል ለሥጋ፣ የሥጋ ቃል ለመለኮት እንደሆነ መረዳት ያስፈልጋል ሲለን ነው። ከዚህ መሰረት ሃይማኖት ወጥቶ ግን ሁለት አካል ሁለት ባሕርይ የሚል፣ የነ ንስጥሮስ አንድ አካል አንድ ባሕርይ የሚል፣ ዮናዊ አንድ ገጽ የሚል፣ ሰባልዮሳዊ አልባቲ ሠራዒ ወመጋቢ ለዛቲ ዓለም የሚል፣ መናናዊ ሶስት ልደት የጸጋ ልጅ በቅባት የባሕርይ ልጅ የሚል፣ ከሃዲ ደፋር አውታታ ክርስቶስን በትንሣኤ ረቆ ተነሳ የሚል፣ ለአብ ለወልድ ለመንፈስ ቅዱስ ለየራሳቸው ልብ ቃል እስትንፋስ አላቸው ዘዘዚአሆሙ የሚሉ መናፍቃን አርዮሳውያን ከማርቆስ ወንጌላዊ ከእስክንድርያ ማኅበር ልዩ ናቸውና በእኛ ሀገርም የተወገዙ የተለዩ ከእኛ እምነት የተለዩ ናቸውና አውግዘናል፣ ረግመናል፣ ለይተናቸዋል ብለዋል አባቶቻችን። ወትከውን አሐቲ ሀገር ለእግዚአብሔር የተባለች የእስክንድርያ ወልድ ዋሕድ በተዋሕዶ ከበረ በማለት ጸንታ ለትውልዱ ዛሬ ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለትውልዱ ጸንታ በተዋሕዶ እምነት አምነው ጸንተው እንዲኖሩ ታስተምራለች ማለት ነው። እኛም የኢትዮጵያ ሰዎች ክፍል ሀገራችን በሃይማኖት ኦርቶዶክስ ናት። ይህም ሊታወቅ ኢትዮጵያ መጀመሪያ ያመነች የተጠመቀች በአቡነ ሰላማ ስብከት በኦርቶዶክስ ተዋሕዶ ሃይማኖት ነው። በብሉይ ኪዳን የነ ሳባ ልጆች፣ የነ አቤሜሌክ፣ የነ መልከ ጼዴቅ ልጆች ነን። የሀገራችንን የኦርቶዶክስን የቀናውን ሃይማኖት ትተን አልፈን የሌላ ሰው አገር ያልቀና ሃይማኖት ልንማር ልንይዝ መሄዳችን እጅግ ያሳዝናል፣ እጅግ ያስቆጣል፣ እጅግ መጥፎ ነገር ይሆንብናል። የሀገራችን እምነት ኦርቶዶክስ ተዋሕዶ ዘላለማዊት ናትና የሰውን ልብስ እንደ መልበስ ይቆጠራል። ማለትም እኛ የለበስነው ልብስ ዘላለማዊ ነው። ምዕራባውያን የለበሱት ልብስ የሚያጠፋ ነው። እኛ የለበስነው ልብስ የሚቀድስ ነው። እነሱ የሚያለብሱት ልብስ ጥቁር መጋረጃ የሚጥልብን ነው። ከዚህ ልንጠበቅ ያስፈልጋል ሲለን ነው። ዲያብሎስ ሲሰለጥንብን ድንቁርና ቢጸናብን ነው። ለእኛ ለኢትዮጵያ ሰዎች የሃይማኖት አባቶቻችን የማርቆስ ወንጌል ልጆች ሊቃነ ጳጳሳት ናቸው። ሌላ አባት የለንም። የሀገራችንም መምህራን ቀሳውስት፣ ዲያቆናትም እነሱ ያስተማሯቸውን የነገሯቸውን ካልሰሙ፣ ካልተቀበሉ፣ በእነሱ ሃይማኖት ካላመኑ እንኳንስ መምህርነት ቅስና ዲቁና የላቸውም። ሐሰተኞች መምህራን ቀሳውስት ናቸውና ምክራቸውን አትስሟቸው፣ ነገራቸውን አትቀበሏቸው፣ በእነሱ ሃይማኖት አትመኑ፣ የነፍስ አባት አታድርጓቸው። አውግዘናል፣ ረግመናል ብለዋል አባቶቻችን። አእምሮ፣ እዝን፣ ልቦና ያለው ሰው ይህን ነገር ይስማ፣ ይመርምር፣ ያስተውል። የቀደሙ አባቶቹ ማን እንደሆኑ ሲለን ነው። የቀናውን የኦርቶዶክስን ሃይማኖት ይወቅ፣ ይረዳ ሲለን ነው። በጸና በቀና በተረዳ በተዋሕዶ ሃይማኖት ለማመን ያበቃን እግዚአብሔር ይክበር ይመስገን። እኛም በቀና በተረዳ በጎላ አባቶቻችን ባስተማሩን ትምህርት ጸንተን እንድንኖር እግዚአብሔር ይርዳን ሲለን ነው። አንድ አምላክ የትስብእትና የመለኮት ተዋሕዶ እንዴት ነው ቢሉ፣ አዳም ሥላሴ ያዘዙትን ትእዛዝ ቢያፈርስ ሞተ ሥጋ ሞተ ነፍስ ተፈርዶበት ሲኖር የሥላሴ ምሕረት አይደለ አይለይምና ከሦስቱ አካላት አንዱ አካል ወልድ እምቅድመ ዓለም ከአብ እንበለ እም ተወልደ በጥንተ ስሙ ለመጠራት 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከእመቤታችን እንበለ ዘር ተወለደ። ሁለት ልደት ማለት ይህ ነው።
ነአምን ክልኤተ ልደታተ እንዳሉ ባስልዮስና ሳዊሮስ በሃይማኖተ አበው አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በተዋሕዶ ከበረ። ከዚህ ላይ ይጠነቅ። የተዋሕዶቱ ስጋና ቃል ናቸው። ቃል በተለየ አካሉ ለተዋህደው ስጋ ክብር ሆነው ማለት ይገባል። አብ መንፈስ ቅዱስ ክብር ሆኑት ማለት አይገባም። ወከዊኖሂ ሰብአ ኢወፅእ እመለኮት። አብና መንፈስ ቅዱስ አልተዋሃዱም፣ አልተወለዱም። የተወለደው በተለየ አካሉ እግዚአብሔር ቃል መሆኑን ጠንቅቃችሁ እንድታውቁና እንድትረዱ። ይህን ያላወቁ ሰዎች አብ ተወልዷል፣ ወልድም ተወልዷል፣ መንፈስ ቅዱስም ተወልዷል የሚሉ ምዕራባውያን ሰዎች አሉና ከእነርሱ ልንጠነቀቅ፣ መጽሐፍን ልንመረምር፣ ሊቃውንቱን ልንጠይቅ ያስፈልጋል አለ። ህላዌሁ አላ ባሕቱ ንርእይ ከመ ያብዕላ ለሥጋሁ ስብሐተ መለኮቱ እንዳለ ቄርሎስ። አብ መንፈስ ቅዱስ ግን አልተዋሃዱትምና ክብር ሆኑት ማለት አይገባም። የክብር መገናኛቸው በተዋሕዶ ነውና። በመፍጠርና በማዋሃድ ግን ሦስቱ አካላት አንድ ናቸው። ክብር በመሆን በማዋሃድ ግን መንፈስ ቅዱስና አብ ከወልድ ጋር አንድ አይሆኑም። ወሶበ ተራከበ እሳት ምስለ ሐጺን ያመውቆ እንዘ ቆሪር ፍጥረቱ ወይሬእዮ ከማሁ እፎ እንዘ ፈድፋደ ያብዕል ቃል ሥጋ ዚአሁ ኃይሎ ማሕየዊ ደሚር ምስለ ሥጋ ወእንቲአሁ ይረስዮ ዘእንበለ ውሰት ወኢሚጠት ኮነ ኅቡአ ቃል ኢኀደገ መለኮቶ አላ ምስለ ሥጋሁ ይሄሉ። ሲያለቅስ የሥጋ ነው። ተንሥእና አልጋህን ተሸከም ሲል የመለኮት ነው። እንደ ተዋሃደ ሲያጠይቀን ነው። ቃል ብቻ ተናገር ሲለው ሥጋ በመለኮት መለኮት በሥጋ ላይ ተዋህዶ መሆኑን ሲያጠይቅ ቃል በመናገሩ የመኮንኑ ልጅ ልትፈወስ ትችላለች። ሐዋርያት በጌርጌሴኖን እየሄዱ እያለ በአንድ ወንዝ ማዕበል ተነሳ። ክርስቶስ አምላካችን ያንኮራፋ ነበር፣ ተኝቶም ነበር ይላል። ማንኮራፋት የማይገባው መለኮት በሥጋ ላይ አንኮራፋ። መተኛት የማይገባው መለኮት በሥጋ ላይ ተኛ። ተነስቶም ባሕርን ገሠጻት አለ፣ አቆማት። ስለዚህ የማይዋሃደውን ተዋህጃለሁ ሲለን ነው። ለብሩ ጌጽ ክብር ሆኑት ይኖራል። ሰሪው ናቢ ነው። ሦስቱ አካላት እንደ ናቢ ናቸው። ሥጋ እንደ ብር፣ ቃል በተለየ አካሉ እንደ ወርቅ ነው። እንደ ነሃቢ ሰራው አጌጸው ይባላል እንጂ ክብር ገጽ ሆነው አይባልም። እንደዚሁ ሁሉ አብ መንፈስ ቅዱስ ፈጠሩት በቃል ጋር አዋሃዱት ይባላል እንጂ ተዋሃዱት ክብር ሆኑት ማለት ግን የእነ አርዮሳውያን ትምህርት እንደሆነ ልንጠነቀቅ ያስፈልጋል። ወርቁ ግን ለብሩ ክብር ጌጽ ሆነው ይኖራል። ለዚህ ሁሉ ለሥጋ ቃል በተለየ አካሉ ክብር ሆነው ማለት ይገባል። ማን? ወልድን። ወክብረ መለኮቱ ኢያሰሰለ በእንተ ሐዲስ ሥርዓት በስብሐቲሁ አልዓሎ በዘሥጋ እመሰ እምካልእ ተሐደሰ ይቄድስ ካልአነ ወይቄድስ እንከ በመለኮቱ ቤተ ቤዛሁ ሰብአ እንዘ ኮነ ድንግል። ይህ ማለት በሮሜ ምዕራፍ 9 ቁጥር 5 ላይ ከእነርሱ ወገን እርሱም በሥጋ መጣ፣ እርሱም የተባረከ የዘላለም አምላክ ነው ሲለን ነው። ሥጋ ዚአነ በትእምርት እንተ ትትነገር ወይትከፈል ወረስዮ ቅዱሰ ማሕየዊ እንዲል ቄርሎስ ከዚያው መለኮቱ ቀብኦ ለትፍሥሕቱ እንዳለ ይህንም ጠንቅቆ ማወቅ ይገባል። ከዚህ በኋላ በዚህ ዓለም 30 ዘመን ኖረ። 33 ዓመት ከ3 ወር ወንጌልን አስተማረ። ስለ አዳም ስለ ልጆቹ በዕለተ ዓርብ ተሰቀለ፣ ሞተ፣ ተቀበረ። ከዚህ ላይ ጠንቅቋል። መለኮት በሥጋ ሞተ፣ ተቀበረ። መለኮት በአካል ነፍስ ወደ ሲኦል ወረደ። ወንጌላውያኑ እንደጻፉት መለኮት በሥጋ ሲኦል ወርዶ በሲኦል የነበሩትን ነፃ እንዳወጣቸው ሁላችንም ተረድተናል፣ አውቀናል ማለት ነው። ወረደ ይባላል። ይህስ እንደምን ነው ቢሉ ከሥጋ ጋራ ስለተቀበረ ተቀበረ ይላል። ከነፍስ ጋራ ወደ ሲኦል ወርዶ ነፍሳትን ስላወጣ ወደ ሲኦል ወረደ አለ። ይህም እውነት ነው። በሰው ስም ይታወቃል። እገሌ ሞተ ተቀበረ እኮ ይባላል። ወደ ፈጣሪው ሄደ ይባላል። አካለ መለኮትም እንደ ሰው ስም ነው። ነፍስና ስጋውም እንደ ሰው ነፍስና ስጋ ነው።
የሰው ስም ከተቀበረ ስጋ ካልተቀበረች ነፍሱ እንዳልተለየ አካለ መለኮትም ከተቀበረ ስጋው ካልተቀበረች ነፍሱ አልተለየችም። ይህን አስተውሉ። ጠንቅቆ መመልከት፣ መረዳት፣ መማር ምስጢር ስላለው ይገባል። ፈረንጅ ንስጥሮሳውያን መለካውያን አካል የሁለት ባህሪ ይላሉ። የጸጋ ልጆችም እንደዚህ ይላሉ። ከተዋሕዶ በኋላ በአምላክነቱ እንደ መንፈስ ቅዱስ ያውቃል፣ በሰውነቱም አያውቅም። በአምላክነቱ በየማነ አብ በዘማነ ኪሩብ ይቀመጣል፣ በሰውነቱ ከእናቱ ይኖራል ብለው ስግው ቃልን ከሁለት ይከፍሉታልና። ዮናውያንም አንዱ አካል ሁለት ባህሪ ይላሉ። ቅባቶችም እነዚህን ይመስላሉ። በተዋሕዶ ጊዜ አካል መንፈስ ቅዱስ ለስጋ ክብር ሆነው ብለው ባሕርየ ቃልን ከባሕርየ ሥጋ ይለያሉና። እነዚህንም ቅዱስ ጳውሎስ እስመ ሞተ ቤዛ ኩሉ በዘወድአ ሞተ ኩሉ ባለው መሰረት፣ ወንጌላዊ ዮሐንስም ቃል ሥጋ ኮነ ባለው መሰረት ቃል ሥጋ ሆነ በእኛ ላይ እውነትን ተመልቶ አደረ እንዳለው ቃል ይረታሉ። ይህንም ጠንቅቆ ማወቅ ይገባል። በዚህ ቃል ይረታሉ። መልስ ይህ ብቻ ይይዝባቸዋል። ይህንም ያላወቀ ክርስቲያን አይባልም፣ የሁሉ እውነት ይመስለዋልና። እርኩስ አርዮስ ወልድ ፍጡር ይላል። እሱር መቅዶንዮስም ሰባልዮስም ሁለት ገጽ ይላል። ጽኑ መርቅያን ዝርው ቃል ይላል። ባለቤቱ በደገኛው ሕጉ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በዚህ የሚረቱበትን ቃል ለሐዋርያት ሰጠ። ዮሐንስ ወዳጁ ቀዳሚው ቃል ወውእቱ ቃል ኀበ እግዚአብሔር ባለው ይረታሉ። ያ ቃል እግዚአብሔር ነው። ያ ቃል መጀመሪያ ነው። ያ ቃል እግዚአብሔር ነበረ። ያ ቃል ሥጋ ኮነ አለባቸው። በዚህ ይረታሉ። መጻሕፍት አምልተው አስፍተው የተናገሩት ሃይማኖት ይህ ነው። ይህን ለይቶ ያላወቀ ሰው ሰማያዊ ርስቱን አይወርስም። ስጋዊ ዘመዱን ያላወቀ ሰው ስጋዊ ርስቱን እንዳይወርስ እንደ አባት እንደ እናት ሥላሴ እንደ ወንድም እንደ እህት መላእክት እንደ ርስት እንደ ጉልት መንግሥተ ሰማያትን ሊያወርሱን በየጊዜው በየሰዓቱ በየዕለቱ ለገቢረ ጽድቅ መንግስተ ሰማያትንና ይህን ካወቁ ካላወቁ በኋላ ምግባር ይሰራል፣ ሃይማኖት ይማራሉ። ምግባር ማለት ትሕትና፣ ፍቅር፣ ርኅራኄ ነው። ሃይማኖት ማለት እነዚህን የምታሰጠን ማለት ነው። ሃይማኖት በተዋሕዶ ሃይማኖት መጽናት ነው። በዚህ ሃይማኖት ጌታችን አያናውጠን፣ እመቤታችን ታማልደን። ክብር ሁሉ ለአምላካችን ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።